የሆኑ የሰው ሰራሽና የተፈጥሮ መስህብ ሀብቶች ያሉት አካባቢ ነው።
Very nice. It's amazing place, really.
ሁሉንም አይነት የሰብል አይነቶችን መዝራትና ማምረት የሚቻልበት አካባቢ ነው።
በዓለም አቀፍ ደረጃ characterized የተደረገ የበግ ዝርያ ያለበት፣ የዶሮ ዝርያ ያለበት አካባቢ ነው።
አሁን ደግሞ ቡና ያው ቅርብ ጊዜም በሀገር ደረጃ ተሸላሚ ሆነናል። ኤክስፖርት ማድረግ የተጀመረበት ሁኔታ ነው ያለው።
እስካሁን ድረስ 1.65 ሚሊዮን ችግኝ መትከል ችለናል ማለት ነው።
በብሔረሰብ አስተዳደራችን ያለውን ሀብት መሰረት አድርገን ጥሪ ነው ያደረግነው።
በብዙ ነገር የታደለች ሀገር ናት። ብዙ potential አላት።
የአማራ ክልላዊ መንግስት ከሚያስተዳድራቸው ዞኖች ውስጥ ትጠቀሳለች። ከተመሰረተችም 28 ዓመታት ተቆጥረዋል። በተለያዩ የባህል እሴቶችና የቱሪዝም ሀብቶቿም ትታወቃለች። በመልክዓ ምድራዊ አቀማመጧም ለኢንቨስትመንት ምቹ ናት ይሏታል። ከአዲስ አበባ 435 ኪሎ ሜትር ርቀት ላይ የምትገኘው የአዊ ብሔረሰብ አስተዳደር።
የአዊ ብሔረሰብ አስተዳደር ዞን በአማራ ክልል ውስጥ ካሉት ሶስት ብሔረሰብ ዞኖች ውስጥ አንደኛው ዞን ነው። ብሔረሰብ አስተዳደራችን በ1986 ዓመተ ምህረት ወርሃ መጋቢት አካባቢ የተቋቋመ ዞን ነው። Almost ወደ 28 ዓመት እድሜ ያለ፣ ምናልባትም የአጭር ጊዜ እድሜ ያለ ብሎ መውሰድ ይቻላል። ሰባት የከተማ አስተዳደሮች እና ዘጠኝ የገጠር ወረዳዎች፣ በአጠቃላይ ወደ 16 አስተዳደር እርከኖች ያሉት፣ 234 ቀበሌዎች ያሉት ብሔረሰብ አስተዳደር ነው። 1.4 ሚሊዮን ሕዝብ በላይ ያለው ብሔረሰብ አስተዳደር ዞን ነው። አዊ ብሔረሰብ አስተዳደር ዞን ልዩ የሚያደርገው አንደኛው ያው እንደ ብሔረሰብ አስተዳደርም እንድንዋቀር ያደረገው ቋንቋችን ከሌላው ብሔረሰብ ለየት የሚያደርገን የራሱ የሆነ ቋንቋ ያለው ማህበረሰብ ያለበት አካባቢ ነው። ያው አገውኛ የሚባለው ቋንቋ ያለበት ነው። ይሄ ለየት ያደርገዋል የሚል እምነት አለን። ሁለተኛው አለባበስ ነው። አለባበሳችንም ከሌላው ብሔረሰቦች ለየት የሚያደርግ የራሱን culture፣ የራሱን የአባቶቻችንን የቅድመ አያቶቻችንን ጠብቆ የመጣ አለባበስ ያለው ማህበረሰብ ነው። ሌላኛው የምግብ አዘገጃጀት በተለይ የአብዜ የሚባለው፣ ሌላው አካባቢያችንን ለየት የሚያደርገው እንግዲህ የአገውና ፈረስ ተነጣጥሎ የሚታዩ አይደሉም። የአገው ፈረስ ማህበር የሚባለው ከ60 ሺህ በላይ አባላት ያሉት በጣም አንጋፋው ማህበር ነው። ይሄ ከሌሎች አካባቢዎች ለየት ያደርጋል የሚል እምነት ነው ያለኝ።
የአዊ ብሔረሰብ አስተዳደር ምቹ መልክዓ ምድራዊ አቀማመጥና ተስማሚ የአየር ጸባይን ይዛ ተፈጥራለች። ይህ ምቹ ሁኔታም የአካባቢውን ማህበረሰብ ብቻ ሳይሆን ባለሀብቶችንም በግብርናው ዘርፍ እንዲሰማሩ ቀልብን ስቧል።
ብሔረሰብ አስተዳደራችን ሕዝብ አብዛኛው መተዳደሪያው እርሻ ነው። አየር ንብረቱም ለእርሻ በጣም ተስማሚ ነው። መልክዓ ምድሩም ጭምር ለዚህ የተመቸ ነው። እኛ አካባቢ ላይ ደጋማ፣ ወይና ደጋና ቆላማ አካባቢዎች የአየር ንብረት ያለበት አካባቢ ነው። ሁሉንም አይነት የሰብል አይነቶችን መዝራትና ማምረት የሚቻልበት አካባቢ ነው እና አብዛኛው ማህበረሰባችን መተዳደሪያው ግብርና ነው።
በዋናነት በበቆሎ ከፍተኛ የሆነ potential የሆነ አካባቢ ነው። ከፍተኛ የሆነ ሀብት ያለው አካባቢ ነው። እንዲሁም ደግሞ በጤፍ፣ በስንዴ በመሳሰሉት የሰብል አይነቶችም ከፍተኛ የሆነ potential ያለው አካባቢ ነው ማለት ነው። እንዲሁም ለምግብነት የሚያገለግሉ የሰብል አይነቶችን ብቻ ሳይሆን ለኢንዱስትሪ ግብዓትነትም የሚያገለግሉ የሰብል አይነቶችን ከፍተኛ የሆነ ምርት ያለበት አካባቢ ነው ያለ። ከዚህ ውስጥ ላይ የአኩሪ አተር፣ እነ ሰሊጥ፣ እነ ቦሎቄ የመሳሰሉት ከፍተኛ የሆነ ምርት የሚመረትበት አካባቢ ነው ማለት። እዚህ ዓመትም ወደ 305,689 ሄክታር መሬት በተለያዩ የሰብል አይነቶች እንሸፍናለን ብለን፣ ይህን ሲሸፍነንም 16 ሚሊዮን ኩንታል በዚህ ዓመት እናመርታለን ብለን በእቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለ ማለት ነው። እስካሁንም ወደ 300 ሺህ ሄክታር መሬት መሸፈን ተችሏል ማለት ነው።
በቆሎ በክላስተር በ AFPC ም በ community ክላስተርም በተሻለ ይመረታል። ሁለተኛው ደግሞ የስንዴ ክላስተር በተሻለ ሁኔታ ይመረታል። 1350 አባወራዎች በምርት እያመረቱ ይገኛል። አርሶ አደሩ አንድ ባንድ እያንዳንዱን እንዴት ማረም እንዳለበት፣ እንዴት መዝራት እንዳለበት ከእርሻ እንቅስቃሴው እስከ ሰብሉ አሰባሰብ ድረስ ድጋፉን እኛ ከኮሚቴዎች ጋር ሆነን በጋራ እንሰጣለን። የተሻለ ዘር በወቅቱ ቀርቦልናል እና በተሻለ ሁኔታ ከራሳቸው ፍጆታ ተርፎ ለሕዝቡ ለገበያ አቅርቦት እያቀረበው ይገኛል።
በአትክልትና ፍራፍሬም ከፍተኛ የሆነ አስተዋጽኦ ያለበት አካባቢ ነው ማለት ነው። በተለይ በሙዝ፣ በአቮካዶ፣ በማንጎ በመሳሰሉ የአትክልትና ፍራፍሬዎቹ ከፍተኛ የሆነ potential ያለበት አካባቢ ነው ማለት ነው።
ስር ማሳችን ያው ምርታማነትን ያው ዳጉሳ፣ ጎንደሬ፣ በቆሎ ነው። አሁን ከዚህ ወዲህ 2008 አካባቢ የቡራቡር መስኖ ያው ቦይ ወጥቶልን ሙዝ ተክለን አሁን እየተጠቀምን ያለነ ያው 50ም 60ም ይገኛል ከአንድ አምባዛ ላይ፣ ከአንድ ዛፍ ማለት ነው። እና ይህን የምናገኘው አራት ተማሪዎች አሉ። እነሱ ትምህርት ናቸው የሚያግዙኝ። እነሱንም ይሄ ምርት እያገዛቸው ነው። የትምህርት ቤት ክፍያ ብዙ ነገር አለ። እሱን ችሎናል።
በአዊ ብሔረሰብ አስተዳደር በግብርናው ዘርፍ ላይ ያለውን ምርታማነት ለማሳደግና እንደ ሀገር የሚገኘውን ገቢ ከፍ ለማድረግ እንደ ኢትዮ አግሪሴፍት ያሉ ባለሀብቶችን በማሰማራት ውጤታማ ስራዎችን መስራት ተችሏል።
ምርትና ምርታማነት እንዲያድግ ከተፈለገ ቅድም እንዳልኩት በአርሶ አደር ብቻ ሳይሆን ኢንቨስተሮችን መሳብ ያስፈልጋል። ኢንቨስተሩን ስንስበው ለሶስት ለአራት ጥቅም አለው። አንደኛው ከአርሶ አደሩ ሻል ያለ ስለሆነ የተሻለ ቴክኖሎጂ ይዞ ይቀርባል ማለት ነው። ትራክተር፣ ኮምባይነር፣ ዘር፣ ማዳበሪያ የመሳሰሉትን ግብአት ጨምሮ ማለት ነው። የተሻለ አስተራረስ ዘዴን በተከተልነ ቁጥር ምርትና ምርታማነቱ ያድጋል። ይህንን ለራሱ ብቻ ሳይሆን ለአርሶ አደሩ እንዲጠቅም የማድረግ ስራዎችን እናደርጋለን ማለት ነው። That means አርሶ አደሩ ከማሳው ላይ ሄዶ እንዲማር፣ ጎን ለጎን የአርሶ አደሩ ማሳ እንዲያርሱ ተከራይቶም ሆነ እንዲሁም ደግሞ በነፃ እንዲሰጡ የማድረግ ስራዎችን እየሰራን ያለንበት ሁኔታ። ከዚህ ውስጥ ላይ እንደ አዊ ብሔረሰብ አስተዳደር ወደ 30 የሚሆኑ ባለሀብቶችን ወደ ስራ አስገብተናል ማለት ነው። ከዚህ ውስጥ ከፍተኛውን ቦታ የሚይዘው አየው፣ ዚገም፣ ጃዊ፣ በከፊል ጓንጓ ወረዳ ማለት ነው።
አየሁ በጥቅል ከ5000 ሄክታር በላይ ነው ይሄ cereal ኡ ያለው። በዋናነት ይሄ ላይኛው እርሻ አየሁ cereal የሚባለው በአመታዊ ሰብሎች ማለትም በበቆሎ፣ በስንዴ፣ በሱፍና በአኩሪ አተር በዋናነት፣ በተወሰነ ደረጃ ከሞሜላም እናመርታለን። ከሞሜላ ሻይ። አካባቢው ለማምረት ትልቅ ጸጋ አለው። ተስማሚ የሆነ አየር ንብረት አለው። ጥሩ አፈር አለው። እነዚህ መነሻ ተደርገው ግን ክልሉ ላይ ምን ቀዳዳ ይሸፍናል? እንደ ሀገር ምርትና ምርታማነትን challenge እያደረገ ያለው ምናልባት ከ40 ከ50% በላይ ምርት የሚጨምረው ምርጥ ዘር ነው። ምርጥ ዘር ክፍተትን እየሞላን ነው እዚያ ክልሉ ላይ። የክልሉን ከ30 እስከ 35% ድረስ የዘር ፍላጎት የሚሸፍነው አየሁ cereal ነው።
አሁን ደግሞ ቡና ያው ቅርብ ጊዜም በሀገር ደረጃ ተሸላሚ ሆነናል። ኤክስፖርት ማድረግ የተጀመረበት ሁኔታ ነው ያለው።
ቡናን ብቻ ወደ 1.7 ሚሊዮን ችግኝ እንተክላለን ብለን አስበን እስካሁን ድረስ 1.65 ሚሊዮን ችግኝ መትከል ችለናል ማለት ነው።
በአማራ ክልል የመጀመሪያው የቡና ልማት ነው አየሁ ቡና ልማት።
በአጠቃላይ በ2014/15 በጀት ዓመት 701.77 ሄክታር በቡና የተሸፈነ መሬት አለ። ያው የአስተዳደር ዞን የመልክዓ ምድሩ አቀማመጥ፣ የመሬት ለምነቱ፣ ከሰው ኃይል ጋር ያለው የሚፈለገው የሰው ኃይል መገኘት፣ እነሱ ነገሮች እኛ ወደ ልማት ገብተን ልማቱን ለማስፋፋትና የተሻለ ተጠቃሚ ለመሆን ሀገርንም አካባቢውንም ክልሉንም ተጠቃሚ ለማድረግ ምቹ ሁኔታ ስላለ ከዛ ተነስተን ነው ይህንን ልማት ለማስፋፋትና የተሻለ ደረጃ ላይም ለማድረስ እቅድ ተይዞ እየተሰራ ያለው።
አስተዳደሩ በግብርናው ዘርፍ ላይ ባለሀብቱን በማሳተፍ ከሚያስገኘው ከፍተኛ የምርት መጠን ባሻገር የአካባቢው ማህበረሰብ ተጠቃሚ እንዲሆን እየሰራ ይገኛል። ባለሀብቱም በስፋት ገብቶ በዘርፉ ላይ መዋለ ንዋዩን እንዲያፈስ እድሎችን አመቻችቷል።
እርሻዎቻችን የኛ በዘልማድ የሚሰሩ አይደሉም፣ mechanized ነው ሁሉም። ከእርሻ ጀምሮ እስከ ምርት መሰብሰብ ድረስ mechanized ስለሆነ ለአካባቢው አርሶ አደር ምርጥ ዘር ከማቅረብ ያለፈ፣ የስራ እድል ከመፍጠር ያለፈ የቴክኖሎጂ ሽግግር አለው። ምርትና ምርታማነትን ሊጨምሩ የሚችሉ የግብርና አሰራር ዘዴዎች ከእርሻው እየወጡ ወደ አካባቢው አርሶ አደር የሚገቡበትና አካባቢው አርሶ አደር ላይ ቋሚ የሆነ ተጽዕኖ እየፈጠሩ ምርትና ምርታማነትን እንደ ክልልም እንደ ሀገርም የማሳደግ እይታ ይዞ ነው ፕሮጀክቱ የተመሰረተው። ይህንም ደግሞ እያሳካ ነው።
የአካባቢውን ያማከለ፣ ማህበረሰቡን ያማከለ ጊዜያዊም ቋሚም ሰራተኛ አለን። ከዛም ባለፈ ለወረዳውም የተለያዩ ድጋፎች ይደረጋል፣ ለዞንም የተለያዩ ድጋፎች ይደረጋሉ፣ ለአካባቢው ማህበረሰብም የተለያዩ ድጋፎች ይደረጋሉ። እንደ ሀገርም ስናስበው ደግሞ መንግስት እንደ መንግስት ያለበትን የከረንሲ ችግር ለመፍታት ቡና ነው የምናመርተው። ቡና ደግሞ የእኛ ቡና አብዛኛው 95% እና ከዛ በላይ ኤክስፖርት ነው የሚደረገው። እንደ ሀገርም ያለውን ችግር የ currency ችግር ለመፍታት ከፍተኛ አስተዋጽኦ እያደረገ ያለ ልማት ነው።
በእኛ በኩል እገዛ የምናደርገው አንደኛ ቦታ በማመቻቸት፣ ሁለተኛ secure በማድረግ ሰላሙን በማስጠበቅ እዛው አካባቢ ላይ በአንድም በተዘዋዋሪም ምርታቸው በሚሰበሰብበት ሰዓት፣ ምርታቸው በሚዘራበት ሰዓት የአካባቢውን ጸጥታ በማስጠበቅ በኩል፣ እንዲሁም ደግሞ ግብአት በማቅረብ በተለይ ማዳበሪያ፣ ዩሪያ የመሳሰሉትን እንዲሁም ደግሞ ዘር የመሳሰሉትን በመስጠት በማገዝ በኩል የተሻለ ስራ እየሰራ ነው ያለበት ሁኔታ ነው።
ከአየሁ ጓጉሳ ወረዳ ጀምረን እስከ ዞን እስከ ክልል ድረስ ኢንቨስትመንቱ እንከኖች ሲገጥሙት አስተዳደራዊ የሆነ የጸጥታ ጉዳዮች በተመለከቱ እና ሌሎች ኢንቨስትመንቱን ሊያሻሽሉ የሚችሉ እና ከመንግስት የምንፈልጋቸውን ነገሮች ስንሻ ያው በቀጥታ ግንኙነታችን እስካሁን positive ነው። ብዙ ችግር የለብንም፣ እንገናኛለን። እነሱም የቻሉትን ያክል ለማገዝ ይሞክራሉ።
እዚህ አካባቢ ሌሎች ኢንቨስተሮች መጥተው invest ቢያደርጉ ተጠቃሚ ነው የሚሆኑት። አንደኛ የመልክዓ ምድሩ አቀማመጥ፣ ለምነት፣ የአፈሩ ለምነት፣ የሰው ኃይል መገኘቱ እነዚህ ጥቅሞች ስላሉት እዚህ invest አድርገው ቢመጡ ራሳቸውም ይጠቀማሉ፣ አካባቢውንም ይጠቅማሉ፣ ማህበረሰቡንም ይጠቅማሉ፣ አልፎም ሀገርን ይጠቅማሉ።
የግብርናው ዘርፍ ሲነሳ ከሰብል ምርቶች ባለፈ የእንስሳት ሀብት ልማት ተጠቃሽ ነው። የአዊ ብሔረሰብ አስተዳደርም በዚሁ ሀብት የታደለ ነው።
በጣም ሰፊ የሆነ potential የእንስሳት ሀብት potential ያለበት ዞን ነው። ከመጠቀም አኳያ እውነት ለመናገር ገና ነው። በጅምር ደረጃ ካልሆነ በስተቀር በጣም ገና ነው ማለት ይቻላል። ግን ደግሞ የተጀማመሩ ነገሮች አሉ። ለምሳሌ የወተት ሀብት ልማት ከዳንግላ ጀምሮ ይሄ እንጅባራ ይዞ ወደ ጓጉሳ ሽኩዳድ አካባቢ የወተት belt ለማድረግ በተለይ በአርሶ አደሮች በማህበር ተደራጅተው እስከ አዳማ ድረስ ወተት ማቅረብ የሚችል ማህበርም ጭምር እየተፈጠረ ያለበት ሁኔታ ነው ያለው።
በዓለም አቀፍ ደረጃ characterized የተደረገ የበግ ዝርያ ያለበት፣ የዶሮ ዝርያ ያለበት አካባቢ ነውና ይህን የዳንግሌ በግ የሚባለው ወይም ደግሞ የዋሻራ በግ የሚባለው የበግ ዝርያ በዓለም አቀፍ ደረጃ characterize የተደረገ ብቸኛው ዝርያ ነው ማለት ነው። ስለዚህ የዚህ ባለቤት ነው። እንዲሁም ደግሞ የቲሊሊ ዶሮ ዝርያ የሚባለው በዓለም ደረጃ characterize የተደረገው ብቸኛው የዶሮ ዝርያ ያለበት አካባቢ ነው። እንዲሁም ደግሞ ቅድም እንዳልኩት ሁሉ ሶስቱም የአየር ንብረቶች ለእንስሳት ሀብት ልማቱ ከፍተኛውን አስተዋጽኦ አላቸው። ለማድለብ፣ ለወተት ሀብት ልማት፣ ለእርባታ ማለት ነው። ስለዚህ ለዚህም ቢሆን ከፍተኛውን አስተዋጽኦ ያለው ስለሆነ አሁን ላይ እየተሰራ ያለው ስራ በጣም መልካም ነው። ከዚህ አንጻር አርሶ አደሩ በዚህ በኩልም ተጠቃሚነት እንዲሆን ከሰብል ጎን ለጎን በእንስሳት ሀብት ልማቱም እንዲሳተፍና እንዲሰራ የማድረግ ስራዎችን እየሰራን ያለንበት ሁኔታ ነው ያለ።
ሌላኛው የአዊ ብሔረሰብ አስተዳደር ለልማት ምቹና አማራጭ ከሆኑ ዘርፎች መካከል የኢንዱስትሪና agro processing ዘርፍ ይጠቀሳል። በርካቶችም ይህንን ዘርፍ በመቀላቀል ውጤታማ መሆን ችለዋል። ለአካባቢው ማህበረሰብም የስራ ዕድል መፍጠር ተችሏል።
በሀገር ደረጃ ይህችን ሀገር transform ልናደርጋት ከሆነ ከግብርና ወደ ኢንዱስትሪ transform መደረግ መቻል አለበት። ይህንን የመንግስትን አቅጣጫ ይዘን እንደ ብሔረሰብ አስተዳደራችንም ከግብርና ወደ ኢንዱስትሪ እንዴት ነው መሸጋገር መቻል ያለብን የሚለውን አቅጣጫ ይዘን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አኳያ ምንድን ያለን potential፣ ምን አቅም አለን የሚለውን ነገር ትንሽ ለማንሳት እንደኛ ብሔረሰብ ዞን ለኢንዱስትሪ ሊሆኑ ግብዓት ሊሆኑ የሚችሉ ማዕድናትም ጭምር ያሉበት ነው። ለምሳሌ ወርቅ ያው በባህላዊ መንገድ ገና ባለሀብቶችን ያላስገባን ቢሆንም ወርቅም ጭምር በባህላዊ መንገድ የሚመረትበት አካባቢ ያው potential ያለን ስለመሆኑም የሚያመላክት ነው። ሌላው እብነበረድም ጭምር ያለበት አካባቢ ነው። ለፋብሪካ ግብዓት ሊሆኑ የሚችሉ እንደ አኩሪ አተር ለምሳሌ ከአንድ ወረዳ ብቻ ከ53 ሺህ ሄክታር በላይ አኩሪ አተር ማምረት የሚቻልበት እና ይህን ያክል potential ያለበት ዞን ነው። ሰሊጥ እና ሌሎችም ለኢንዱስትሪ ግብዓት ሊሆኑ የሚችሉ እና potential ያለው ምርት ያለበት አካባቢ ነው። ይህንን መነሻ አድርገን ከቅርብ ዓመታት ወዲህ እውነት ለመናገር መነቃቃት አለ። ኢንዱስትሪ አካባቢ ላይ ባለሀብቶች ወደ ኢንቨስትመንት የመግባት፣ invest የማድረግ እና የመነሳሳት ሁኔታዎች አሉ።
ብሔረሰብ አስተዳደራችን ያለውን ሀብት መሰረት አድርገን ጥሪ ነው ያደረግነው። ለእያንዳንዱ አካባቢ በእነዚህ ሀብቶች ላይ መጥተው እንዲሰማሩ ሰፊ ስራ የመስራት ስራ ተሰርቷል። ከሀብቱም አኳያ የመጀመሪያው መሬት ማዘጋጀት ስራ ነው። ለማኑፋክቸሪንግ ፕሮጀክቶች ወስደን ስናይ ወደ 423 ሄክታር እንዲለማ የተዘጋጀ መሬት አለ። ከማኑፋክቸሪንግ ውጭ ወደ 420 ፕሮጀክቶች ተሰማርተው በማምረት ላይ ይገኛሉ።
ምርት የገባበት almost 6 ወር ማለት ነው። ግን ፕሮጀክቱ ስራ ከጀመረ 8 ዓመት ሆኖታል። የአዊ ዞን አካባቢ specially ዳንግላ ላይ በውሃ ጥራት ይታወቃል። ይህ ውሃ እንግዲህ ወደ ስራ ብናውለው አንደኛ የስራ እድል ይፈጥራል፣ ሁለተኛ ደግሞ የአካባቢን ኢኮኖሚ ያሳድጋል የሚለውን መሰረት ይዤ ነው የተነሳው።
በ2006 በጀት ዓመት የዱቄት ማምረት ስራን ከጀመረ በኋላ በ2013 እንደገና የመኮረኒ ፋብሪካውን አቋቁሞ ወደ ስራ የገባንበት አመት ነው የነበር። በዋነኝነት ዓላማ አድርጎ የተነሳው ለዚሁ አካባቢ ማህበረሰብ በተመጣጣኝ ዋጋ ከሌላ ከራቅ ካሉ አካባቢዎች በትራንስፖርት በተለያዩ ነገሮች የሚወጡበትን ወጪ በቀነሰ መልኩ ጥራት ያለው ምርት ለአካባቢ ማህበረሰብ ማቅረብ ነው።
ፋብሪካው ዘመኑ የደረሰበት ቴክኖሎጂ ነው። የ2021 ምርት ነው። በሰዓት 12,000 bottle ነው የሚያመርተው። አንዱ line አንደኛው 2 ሊትር ነው፣ ሁለተኛ 1 ሊትር ነው፣ ሶስተኛ ግማሽ ወይም 600 ml የምንለው ይሄኛው ምርት ነው። ሌላ አራተኛው ምርት ሩብ የምንለው 330 ml ምርት እናመርታለን። ስሙንም ስንሰይመው ዳንግላ ሲባል ዳንግላ Natural Spring ስንል ውሃው የታወቀ ሀገር የውሃ ጥራት ሀገር ስለሆነ ዳንግላ የተፈጥሮ ምንጭ ውሃ ብለንም ሰይመነዋል። እዚህ ጋር አያይዘን
በዋነኝነት የምናመርታቸው አንደኛ ዱቄት ነው። ከዱቄት ቀጥሎ ከዱቄት የሚወጣ ተረፈ ምርት አለ፣ ፍሩሽካ አለ።
ለእንስሳት መኖ አገልግሎት የሚውል። ከዛ በመቀጠል ወደ መኮረኒው ስንሄድ የመኮረኒ ምርቶችን ነው የምናመርተው። መኮረኒ ላይ የምናመርታቸው አራት አይነት መኮረኒዎችን እናመርታለን። ጥምዝ፣ ደቃቅ፣ ቱቦና ቀስት የሚባሉ ምርቶችን አምርተን ለገበያ እያቀረብን ነው የምንገኘው።
ሰዎች ተምረው ስራ አጥ አሉ። ተምረው ወላጆቻቸው ጋር ይታያሉ እስከ ዶክተር ድረስ። ከዛ ባሻገር ኢኮኖሚውን ስታየው ትልቅ ጫና አለ እኛ ሀገር ላይ እና የራሴን ድርሻ ለመወጣት ይሄን ለመስራት የስራ እድል ቁጥር አሁን ወደ 400 የሚደርስ የሰራተኛ እድል ፈጥሯል ይህ ፕሮጀክት። እስከ መጨረሻው ወኪሎች ይህን ምርት እስከ ተጠቃሚው ለማድረስ ጨምሮ ማለት ነው። ይሄ ቀላል አይደለም ለኛ።
ይህ ፋብሪካ ከተቋቋመ በኋላ ለዚሁ አካባቢ ማህበረሰብ ከ80 በላይ የስራ እድል የፈጠረ ፋብሪካ ነው። ከዛ ባለፈ ማህበራዊ ኃላፊነቱም እየተወጣ ያለ ፋብሪካ ነው። በሚጠየቅበት በማንኛውም social contribution ተሳታፊ ነው።
በማኑፋክቸሪንግ ዘርፍ ወደ 2325 አካባቢ የስራ እድል እንዲፈጠር ተደርጓል። ከማኑፋክቸሪንግ ውጭ ባሉ ፕሮጀክቶች ደግሞ ወደ 20,012 ጊዜያዊና ቋሚን ጨምሮ የስራ እድል መፈጠር ተችሏል። ይህ የስራ እድል እንግዲህ በመፈጠሩ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታዎችን ማስገኘት ተችሏል። Economically ወስደን ስናየው የአርሶ አደሩ ምርት ከዚህ አካባቢ ገበያ እያጣ እየተበላሸና በርካሽ ዋጋ የሚሸጥበት አግባብ ነበረ። አሁን ግን ኢንዱስትሪዎች ቀጥታ ትስስር በመፈጠሩ ከማሳ ድረስ ሂደው በማምጣት አርሶ አደሩን ወይም አምራቹን ገብቶ ውጤታማ እንዲሆን በማድረግ በኩል የተሰራው ስራ ሰፊ ስራ አለ። ቴክኖሎጂ ችግሮችም እንዲመጡ የተደረገበት ሁኔታ አለ።
ኢንቨስተሩ በተለያዩ ዘርፎች ላይ ተሳትፎ እንዲያለማ ምቹና ቀልጣፋ የአገልግሎት አሰጣጥ እንዲኖር መስራት ቀዳሚ ተግባር ነው። ይህንን አስመልክቶ ብሔረሰብ አስተዳደሩ ባለሀብቱ በኢንዱስትሪ ዘርፍ እንዲገባ ምቹ ሁኔታዎችን ማዘጋጀቱን ይገልጻል።
እንደ ብሔረሰብ አስተዳደር ከቢሮክራሲ ተላቀን ብሔረሰብ አስተዳደር አካባቢ ላይ ማልማት የሚፈልጉ ባለሀብቶችን ከውጭም ከሀገር ውስጥም መሳብ መቻል አለብን ብለን ጥሪም እያስተላለፍን ያለንበት ሁኔታ ነው ያለው።
የመጀመሪያው አገልግሎት አሰጣጥን ማሻሻል ነው ትልቁ ስራችን ማለት ነው። ቅን የሆነና ፈጣን አገልግሎት ካልሰጠሽው የፈለገ ምቹ ብታደርጊው ባለሀብት አይመጣም። ያውቃል፣ አማራጩንም ያውቃል። ስለዚህ ይህን ለመስራት የመጀመሪያው የአስተሳሰብ ለውጥ ማምጣት፣ በአመለካከት በክህሎት የአስተሳሰብ ለውጥ ያመጣ ባለሙያ መፍጠር በሰፊው የተሰራበት ሁኔታ አለ። ከዚህ አኳያ ብሔረሰብ አስተዳደሩ የመጀመሪያው ስራ ያደረገው የመሬት መከለል ስራ ነው። ለባለሀብቱ ምቹ ሁኔታ መፍጠር። የመሬት መከለል ስራ እንዳሉት ቅድም ወደ 423 ሄክታር በ2014 ብቻ የተከለለ መሬት ነው። ዘንድሮ በዚህ ዓመት 493 ሄክታር ለመከለል እቅድ ይዟል። ጉምሩክ ቀረጥ ነጻ ማበረታቻ አለ። ሁለተኛው የገቢ ግብር ነጻ ማበረታቻዎች አሉ። ከኛ አካባቢም ይህን እየተጠቀሙበት ያለ ሁኔታ አለ።
ለኢትዮጵያ በጣም በብዙ ነገር የታደለች ሀገር ናት። ብዙ potential አላት። ገና ብዙ አልተሰራም። 5% ኢንቨስትመንት አልተካሄደም እና በሀገር ውስጥም ያለ ባለሀብቶች በውጭ ሀገርም ያሉ ባለሀብቶች የኛ ፓይለት ፕሮግራም ማለት ይቻላል። እኔ አሁን ወደዚህ ፕሮጀክት ስገባ እንደ ሌሎችም ምሳሌ ሊሆን የሚችለው መንግስት ብዙ ነገር ያመቻቻቸው ነገሮች አሉ። እንግዲህ ኢንቨስትመንት ስናስብ መጀመሪያ መሬትን ማሰብ አለብን፣ ገንዘብን ማሰብ አለብን፣ እውቀትን ማሰብ አለብን፣ መሰረተ ልማትን ማሰብ አለብን እና አሁን መሬት መንግስት በምደባ ነው የሰጠኝ። ያው እንደ መሰረተ ልማቱንም ቢሆን አሁን ባለበት ሁኔታ ባለው ደረጃ መንግስት አብሮ ከጎናችን ተሰልፎ ነው እያገዘን ያለ።
ቦታ ማመቻቸት ጀምሮ መንገድ ከማመቻቸት እንዲሁም አለፍ ብሎ በመንግስት ልዩ ትኩረት ተሰጥቶት ኢንቨስትመንቱን ለማበረታታት ከገቢ ግብር እፎይታ የማግኘት፣ እነዚህ ከቀረጥ ነፃ ማሽኖችን እንድናስገባ በማድረግ በዚህ መልኩ ድጋፍ እያደረገልን ነው የሚገኘው። እኛም በዚህ ተነስተን ወደ ስራዎችን በማስፋፋት ሂደት ላይ ነው የምንገኘው። በቀጣይ ወደ ትልቅ የምግብ ኮምፕሌክስ የማደግ ዓላማ ይዞ ነው እየሰራ ያለው ፋብሪካችን።
ወደ አዊ ብሔረሰብ ሰው መጥቶ ብዙ መስራት እንደሚችልና ብዙ ምቹ ነገሮች እንዳሉ ማወቅ አለበት። ወደ ክልላችን መጥተው እንዲሰሩ እኛም አብረን ከጎናቸው ሰልፈን የራሳችንን ተሞክሮ እናሳያለን። ጥናት በሚያስፈልግ መንገድ የሚያጥኑ አካሎች ጋር እናገናኛቸዋለን። መጥተው እንዲሰሩና በጣም ትርፋማ እንደሚሆኑ እርግጠኛ ሆኜ ነው የምናገረው።
አካባቢው ምቹ ነው እና ማንኛውም ማህበረሰብ በተለይ በእኛው ዘርፍ ለሚሳተፉት በማንኛውም ሙያዊ ነገሮች ለማገዝ ዝግጁ ነን። እንደ ፋብሪካም ልምድ ለማካፈል ዝግጁ ነን። ማንኛውም ሰው ቢሰማራ ውጤታማ ይሆናል ብለን እናስባለን።
የኛ ብሔረሰብ አስተዳደር ሰፋፊ ቆላማ አካባቢዎች ላይ በተለይ ጃዊ፣ ዚገምና አዩ አካባቢ ገና ያልተነኩ በጣም ሰፋፊ ለእርሻ ኢንቨስትመንት ምቹ የሆኑ ቦታዎች ያሉበት አካባቢ ነው። እዚህ አካባቢ ላይም ባለሀብቶች መጥተው ኢንቨስት እንዲያደርጉ ጥሪ እያስተላለፍን ያለንበት ሁኔታ ነው ያለው። አንዳንዶቹ ጥያቄ እያቀረቡ ነው። ለአንዳንዶቹም የማስረከብ ስራ እየሰራ ያለንበት ሁኔታ ነው ያለው።
እብነበረድ፣ ወርቅ፣ ጥቁር ድንጋይ እና ኦፓል የመሳሰሉ ማዕድኖችም ከዚሁ ብሔረሰብ አስተዳደር ይገኛሉ። ምንም ገና ያልተነካ ሀብት ማለት ነው። ፋብሪካ በባህሪው መሬት ይፈልጋል፣ ካፒታል ይፈልጋል፣ ሰፊ ጉልበት ይፈልጋል፣ ሰላም ይፈልጋል። ይህ ደግሞ ከዚህ ብሔረሰብ የሚገለጽ ዋነኛው መገለጫው። ይህ ህዝብ ደግሞ ሰላም ከሆነ፣ ስራ ወዳድ ከሆነ፣ የህግ ተገዥ ከሆነ ለፋብሪካዎች ምቹ ይሆናል ማለት ነው።
በተፈጥሮ የበለጸገችው ኢትዮጵያ ተፈጥሯዊ የቱሪዝም ሀብቷን ካስቀመጠችባቸው አካባቢዎች መካከል ይኸው የአዊ ብሔረሰብ አስተዳደር ይጠቀሳል። በአካባቢው በተፈጥሮ የታደለው ታዋቂው ዘንገና ሐይቅ፣ ፋንግ ፏፏቴና ሌሎችም ተፈጥሯዊ ሀብቶች ሲገኙ ድንቅ የሆኑና የበርካቶችን ቀልብ የሚስቡ ባህል፣ ትውፊትና የበርካታ ቱሪስት መዳረሻ ስፍራዎች ባለቤትም ነው።
የአገው ማህበረሰብ ወይ ደግሞ አዊ አስተዳደር በቱሪስትን መሳብ የሚችሉ እና አሁን የተጀማመሩ ግን ደግሞ ቀጣይ መልማት መቻል ያለባቸው በርካታ ሀብት ያለበት ብሔረሰብ አስተዳደር ዞን ነው። ስራ ለምሳሌ የጊዮን በዓል አለ። እዚህ ሰከላ አካባቢ ላይ የአባይ መነሻ አካባቢ ላይ የሚከበር በዓል አለ። ጥር 23 immediately የአገው ፈረሰኞች ማህበር የሚከበርበት ነው። ሌሎችም የቱሪስት site ኦችም ጭምር ስላሉ ማቆያም ጭምር ማድረግ እንችላለን። እንዲቆዩ አድርገን ከዚህ ሀብት ማግኘት እንችላለን የሚለውንም ጭምር አልመን እየሰራን ያለንበት ሁኔታ ነው ያለው።
አዊ በርካታ የሆኑ የሰው ሰራሽና የተፈጥሮ የመስህብ ሀብቶች ያሉት አካባቢ ነው። በዋናነት የሚታየው እንደ ሌሎቹ አካባቢዎችም አብዛኛው ባህሉ ነው የቱሪስት መዳረሻ የሆነው። ለምሳሌ የአገው ፈረሰኞችን በዓሉን ብቻ ሳይሆን የተለያዩ በዕለት ዕለት ኑሮ የአዊ ሕዝብ ፈረስን የሚጠቀምበት በአስተራረስ፣ በጭራ አሰራር፣ በእቃ ማጓጓዝ ወዘተ ወዘተ እሱን ልናይ እንችላለን። ከዚህ ውጭ የቀርከሃ ውጤቶቻችን እነዚህ ባህላዊ ሀብቶቻችን ነው። ጭፈራና ውዝዋዜያችንም የተለየ ነው የሚያደርገን። ከባህል ሀብቶቻችን ባሻገር በርካታ የሆኑ ጥንታዊ የሆኑ አድባራት አሉ። ለምሳሌ ወለተ ጴጥሮስ ገዳም፣ ዙርዙር ኪዳነ ምሕረት፣ ስጋዴ ሚካኤል፣ እንደነ ግምጃ ቤት ማርያም እጅግ በጣም ታሪካዊና እድሜ ጠገብ የሆኑ ቦታዎች አሉን። ዋሻዎች አሉን። በርካታ ዋሻዎች እነ ደናት ኳሽታ፣ ሶስቱ ጉርቢ ምናምን የሚባሉ ብዙ ዋሻዎች አሉን። በስፋት የሚታወቁት ደግሞ ፏፏቴዎቻችንን መጥቀስ ይቻላል። በዋነኛነት የትስኬ ፏፏቴ፣ የፋንግ ፏፏቴ፣ ዶንዶር፣ ጋርጆ የሚባሉ ብዙ ሊሰራባቸው ከቻሉ በጣም ውብ የሆኑ ቦታዎች አሉ። በተጨማሪም አሁን ብዙ እየሰራንበት ያለው ዘንገናን ሐይቅ ማየት ይቻላል። ብዙ invest ያደረግንበት በዞንም በወረዳም በክልልም ደረጃ ዘንገና ሐይቅና ጠርባን የመሳሰሉ ሀብቶቻችን አሉ። እንዲሁም ብዙ ጊዜ ልናያቸው የምንችለው የደን ሽፋናችንም ራሱ በተለየ ሁኔታ ደኖቻችን የተፈጥሮ ሀብቶች የተፈጥሮ ጫካዎች ያሉበትን እነሱንም በሀብትነት ማንሳት ይቻላልና በርካታ የመስህብ ሀብቶች አሉ።
አስተዳደሩ እነዚህን የቱሪስት መዳረሻ ስፍራዎች ምቹ ለማድረግ የጀመራቸው ስራዎች አሉ። የአካባቢውን ወጣቶች በማደራጀትም የቱሪስት ሀብቶችን በማስተዋወቅ እንዲሰሩ እያደረገ ነው።
አዎ፣ እንግዲህ እንደ መታደል ሆኖ እነዚህ የቱሪስት ቦታዎቻችን ጠቅላላ የትራንስፖርት የሚገባባቸው ናቸው። አንዳንዶቹ ያው ተስፋፋው የመንገድ መሰረተ ልማት ምክንያት ትራንስፖርት የሚገባባቸው ናቸው። ብዙዎቹ በጣም አጉልተን የምናወጣቸው ከሌሎቹ ቀድመው መልማት አለባቸው ብለን የምናስባቸው የትራንስፖርት ችግር የለባቸውም። አነሰም በዛም በባህላዊ መንገድም ቢሆን ጎብኚው አረፍ ብሎ ሻይ ቡና ብሎ ተዝናንቶ የሚሄድባቸው ቦታዎች እንዲኖር አንድ ሶስት ቦታዎች ላይ አሉልና የአካባቢው አስጎብኚዎች ተደራጅተው ምቹ ሁኔታ እንዲፈጥሩ ለማድረግ እየተሞከረ ነው ያለው።
እንቁ የቱሪስት መዳረሻ ቦታ ዘንገና ሐይቅ ላይ ነው እየተገኘን ያለነውና ማራኪ የሆነ ግን የተፈጥሮ ሐይቅ ነው። እና እንግዲህ እዚህ ቱሪስቶች ሲመጡ ያው ያለውን የ historical background ን፣ የሐይቁን አፈጣጠሩን፣ ታሪኩን፣ ያው ሌላውን ይዘት ጭምር፣ ከዛ ያው አጠር ያለ ደግሞ የሻይ ቡና አገልግሎት እየሰጠን ያለን። ባህልና ቱሪዝም ከተረከበው ብዙ ጊዜ ነው። በ2002 አካባቢ ነው ይህን ቦታው የተረከበው normally። ከዛ እስካሁን ድረስ እየሰራን ያለንበት ትልቅ የቱሪስት መስህብ ላይ ነው ያለነው ማለት። እንግዲህ በዋናነት ምንድነው ትልቁ ስራችን እዚህ ጋር ያው ባህሉን ትውፊቱን ጠብቀን ለትውልድ ለማስተላለፍ ነው እየሰራን ያለነው ማለት ነው። የተፈጥሮን ሀብት ያው እንግዶች ሲመጡ ይሄን ባህሉን ትውፊቱን የማሳወቅ ስራም እየሰራ ነው።
የክልሉ ባህልና ቱሪዝም፣ እኛ እና የባንጃ ወረዳ ባህልና ቱሪዝም እና የአካባቢው ማህበረሰብ በመሆን፣ በተለይ ደግሞ እንጅባራ ዩኒቨርሲቲ በሰጠን ቁሳቁስ ወደ 3 ሚሊዮን ብር አካባቢ ወጥቶ ያን ያየሽውን መወጣጫና ማረፊያ ቦታ ተሰርቷል። እሱ ትልቅ ትልቅ success ነው። ከአሁን በፊት ሰው ለመግባት ለመውጣት ብዙም አይመችም ነበረ። አቅመ ደካሞች፣ ሴቶች ምናምን ለመውጣት ይቸገሩ ነበረ። አሁን ግን ቢያንስ የተመቻቸ ሁኔታ ተፈጥሯል።
በዚህን ዓመት ትልቅ ለውጥ አሳይተውናል። በቃ በጣም የእውነት ማመስገን እፈልጋለሁና ይሄ መወጣጫው በፊት ድሮ ያንሸራትት ሰው እየተንሸራተተ እየወደቀ ነበር የሚጎበኘው። አሁን ግን ውብ የሆነ ደረጃ ተሰርቶልን ያው ሰው በነጻነት እየጎበኘ ያለበት ቦታ አለና ይህን ድጋፍ እያደረጉ ነው። ለወደፊቱም ያሰቡልን ነገሮች
አንዳንዶቹም አሁን ፋንግ ላይም ከእንጅባራ ዩኒቨርሲቲ ጋር በመተባበር ለመወጣጣት አመቺ እንዲሆን ጥረቶች እያደረግን ነው የምንገኘው።
በአካባቢው እነዚህ የቱሪስት መዳረሻ ስፍራዎችን ለመጎብኘት ጎራ የሚሉ የሀገር ውስጥና የውጭ ቱሪስቶች አሉ።
We first started our trip around Ethiopia around 2 weeks ago, and we were visiting the south part of the country, and now we are coming to the north to visit Bahir Dar, Gondar.
በኢትዮጵያ ጉብኝታችንን ከጀመርነው 2 ሳምንት ሆኖናል። ደቡባዊ የሀገሪቱን ክፍል ከጎበኘን በኋላ ፊታችንን ወደ ሰሜኑ ክፍል በማዞር ባህር ዳርን፣ ጎንደርን፣ የሰሜን ተራሮችን ለመጎብኘት መጥተናል። ከዚህ ከመምጣታችንም በፊት ስለ ኢትዮጵያ የነበረን ግንዛቤና ሀሳቤ እጅጉን የተለየ ነበር። ደረቅ ሀገር ትመስለን ነበር። እዚህ ስንመጣ ያየነው ግን በጣም ለምለም፣ መልክዓ ምድራዊ አቀማመጧ ደስ የሚል ነው። ሰውም በጣም ደስ የሚልና እንግዳ ተቀባይ ነው። የሀገሬው ሰው ቤትም ጭምር ተቀምጠናል። በጣም ደስ የሚል አካባቢ ነው።
Of local people, so very nice. Ah, very nice. It's amazing place, really.
አካባቢውን የቱሪስት መዳረሻ ለማድረግ በሆቴል ቱሪዝም ዘርፍ ላይ መስራት ግድ ይላልና ብሔረሰብ አስተዳደሩ በዘርፉ የተሰማሩ ነባር ባለሀብቶችን የማበረታታትና አዳዲስ ባለሀብቶችንም ዘርፉን እንዲቀላቀሉ ለማስቻል እየሰራ ይገኛል።
አካባቢ የቱሪዝም Tourist corridor area ማድረግ መቻል አለበት። የቱሪስት corridor area ለማድረግ ደግሞ ቱሪስቶች ሊቆዩባቸው የሚችሉ እና ቱሪስቶች ማረፊያ ሊሆኑ የሚችሉ ደረጃቸውን የጠበቁ ሎጆች እና ትላልቅ ሆቴሎች መኖር ስላለባቸው እሱ ላይም አልመን እየሰራን ያለንበት ሁኔታ ነው ያለው። እንግዲህ የእኛ ብሔረሰብ ዞን አንደኛው ለየት የሚያደርገው ለህዳሴ ግድብ ቅርበት ያለው ዞን ነው። ምናልባትም ወደ ህዳሴ አካባቢ ላይ እየተጠጋን እየተጠጋን ስንሄድ ቆላማ የአየር ንብረት ያለበት አካባቢ ነው። ከዛ ወጥተን በጣም ደጋማ እና ለሰው ልጅ ተስማሚ የሆነ የአየር ንብረት የምናገኘው ወደ እንጅባራ አካባቢ፣ ወደ እኛ ዞን አካባቢ ስንገባ ስለሆነ እንደ ብሔረሰብ አስተዳደር commitment ወስደን አሰራሩም ስለሚፈቅድ ወደ 9 ባለኮከብ ሆቴሎችን ቦታም ጭምር ለይተን ባለሀብቶችን ጭምር ጥያቄ ያቀረቡትን ወስነን ለክልል የማሳወቅ ስራም ጭምር እየሰራን ያለንበት ሁኔታ ነው ያለው።
ቱሪዝም ስንል የሆቴሎችንም እንቅስቃሴ ነው የሚጨምረውና አሁን ያሉን ሆቴሎች ላይ የተሰማራው የሰው ኃይል ቁጥር ቀላል አይደለም።
ያው ካርድ ሆቴል 2009 ዓመተ ምህረት ነው የተመሰረተው። ወደ 6 ዓመታት ሆኖናል አሁን ስራ ከጀመርነ። ያው በቱሪዝም ዘርፍ ላይ ነው የተሰማራ ነው። ሆቴል ቱሪዝም ዘርፍ ላይ ምቹ የኢንቨስትመንት አማራጭም እንዲኖር እኛም መጠን የመንግስት አመራሮችም ተቀብለውን ያው ቦታም ሰጠውን ይሄን ግንባታ እንድንገነባ አድርገውናል እና በሆቴል ቱሪዝም ዘርፍ ተሰማርተን እየሰራን ያለ ነው። አንደኛ ለአካባቢው ማህበረሰብ የስራ እድል መፍጠር ነው ትልቁ ነገር። ቢያንስ እዚያም ወደ 67 የሚጠጉ ሰራተኞች አሉ፣ ሴትም ወንድም ሆነው ማለት ነው። ቋሚ ሰራተኞች ናቸው። ለነዚህ የስራ እድል ፈጥረናል። ከዛ በተጨማሪ አሁን ወደ 40 የሚደርሱ ማረፊያዎች አሉን፣ ማረፊያ ክፍሎች አሉን። የሚመጡ ቱሪስቶች አሉ፣ የውጭ እንግዶች አሉ። ከተለያየ አካባቢ የሚመጡ እንግዶች መጥተው ይህን ዞን እንዲያውቁ አድርገናል። ያው የኛ ሆቴል እዚህ በመመስረቱ ምክንያት ማለት ነው።
በዳንግላ፣ በእንጅባራና በቻግኒ አካባቢ እስከ 5 ኮከብ የሚሆኑ ከ10 ያላነሱ ቦታዎችን በምደባ ሰጥተናል።
አሁን እኛ እቅዳችን አንደኛ በዚህ በሆቴል ቱሪዝም ዘርፍ ላይ ያው በደንብ የመስራትና የማስፋፋት ፍላጎት አለን። ሌላ ተጨማሪ ቦታም ወስደን ያው 5 star ሆቴል ለመስራት ዝግጅት ላይ ነው ያለ ነው። እዚህ አሁን ያው የተሻለ ድጋፍ ነው የሚሰጠው በዞኑ ላይ ማለት ነው።
የእናቶችና የህፃናትን ሞት ለመቀነስ ከፍተኛ ስራ ተሰርቷል። እንደኛ ብሔረሰብ አስተዳደር ዞን በየቀበሌው ጤና ኬላዎች እንዲገነቡ ተደርገዋል። በየቀበሌው የጤና ኤክስቴንሽን ባለሙያዎች አሉ። ስታንዳርድ በሚፈቅደው መሰረት ደግሞ ጤና ጣቢያዎች ተገንብቷል። ሆስፒታሎችም አሉን። እነዚህን accessible ማድረግ ስለተቻለ በብዙ መንገድ የእናቶችንም የህፃናትን ሞት መቀነስ የተቻለበት ሁኔታ ነው ያለው። ወባ በጣም ያስቸግር ነበር እዚህ አካባቢ፣ በተለይ ቆላማ አካባቢዎች ላይ ዜሮ ማድረግም ባይቻል almost near to zero አካባቢ ማድረስ የተቻለበት ሁኔታ ነው ያለው። ሌሎችም ተላላፊና ተላላፊ ያልሆኑ በሽታዎች በዛ ልክ መቀነስ የተቻለበት ሁኔታ ነው ያለው።
የአዊ ብሔረሰብ አስተዳደር የአካባቢውን ማህበረሰብ ተጠቃሚ ለማድረግ የሰራው ስራ በዚህ አላበቃም። በጤናው ዘርፍም የእናቶችን ሞት ለመቀነስና የአገልግሎት አሰጣጥን ለማሻሻል የሰራው ስራ በተምሳሌትነት ስሙ እንዲነሳ አድርጓል።
ጤና ጣቢያው አገልግሎት መስጠት የጀመረው ብዙ ጊዜ ነው። Almost ወደ 15 16 ዓመት አካባቢ ሆነዋል። የአገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ የመጣበት ጊዜ ነው ያለው። ብዙ አገልግሎቶች እየሰፉ እያደጉ ነው የመጡ ከጊዜው ጋር አብረው ማለት ነው። ሁሉም እናቶች ያው በጤና ጣቢያ እንዲወልዱ የማድረጉ ጥረት አለ። ምክንያቱም አንድ እናት ከወለደችበት ወይም ደግሞ ነፍሰ ጡር ከሆነች ጀምሮ እስከምትወልድ ድረስ ክትትሉ በጤና ጣቢያ እንዲሆን፣ ክትትሉ ቀጥሎ ደግሞ መውለድ ያለባት በጤና ጣቢያ እንዲሆን እሱን ነገር ትኩረት ተደርጎ እየተሰራ ነው ያለው። በተለይ ከወሊድ ጋር በተያያዘ በቀን almost average እስከ 10 ሰው ይዋለዳል። በወር ምናልባት እንዲያው average ቢወሰድ እስከ 130 140 ይደርሳል። በአመት እስከ 1400 ምናምን ድረስ ይዋለዳል እዚህ ተቋም።
ከእናቶችና ህጻናት በተጨማሪ ሌሎች service ኦች አሉ። በጣም በርካታ service፣ በተለይ የሕክምና service ኡ ምርመራዎች አሉ። ሙሉ የላቦራቶሪ ምርመራዎች አሉ። በ OPD የሚሰሩት የተመላላሽ ሕክምና የሚባል አገልግሎት አሉ። የሌሎች case ኦች ማለት ነው። የፋርማሲ አገልግሎት አለ። ተኝቶ ሕክምና አገልግሎት ያው ለ24 ሰዓት የሚሰጥ አገልግሎት አለ። ከዛም ባለፈ የ injection፣ dressing፣ ሌሎች የተመላላሽ ሕክምናዎች አገልግሎት ይሰጣሉ ማለት ነው። የድንገተኛ ሕክምናዎች አገልግሎት ይሰጣሉ።
ሁለት ልጆች አሉ። እዚህ ጤና ጣቢያ ነው የምጠቀመው። የመጀመሪያ ልጄ እዚህ ያልተወለደም በአጋጣሚ፣ ይሄኛው ሁለተኛው ክትትሌም ከዚህ ነው የነበረ። ጥሩ ክትትልም ነበረኝ። ስወልድም ያላቸው እንክብካቤ በጣም ጥሩ ነው። ከዚህ በፊት ያሉት በአጋጣሚ ደም መፍሰስ ምናምን ቤት መውለድ ያጋጥማቸዋል። በአጋጣሚ የሚሞቱ ነበረ። አሁን ግን 24 ሰዓት አምቡላንስም አገልግሎት አለ። ስንመጣም ለህፃናትም ለነፍሰ ጡርም ያላቸው እንክብካቤም ክትትልም የተለየ ነው። ከወለድንም ምግብ ያቀርቡልናል። መጣሁት አሁን ደግሞ ልጁን ክትባት ነው የመጣሁት። እዚህ ነው የምንታከመው። እንደገና ደግሞ ጤና መድንም አለ። ያላቸው በአጠቃላይ ያላቸው እንክብካቤና ፍቅር ለየት ያለ ነው። ቆንጆ ነው።
የአዊ ብሔረሰብ አስተዳደር የበርካታ ሀብቶች ባለቤትና በተለያዩ ዘርፎች ላይ እምቅ አቅም ያለው ቢሆንም ለረጅም ዓመታት ያልተፈታ የመብራት መቆራረጥ ችግር ግን አካባቢው ያለውን አቅም ያህል መጠቀም እንዳይችል ዋነኛ ፈተና ሆኗል።
በፌዴራልም ደረጃ በክልልም ደረጃ እንዲፈታልን የምንፈልገው ቁጥር አንድ እውነት ለመናገር ይህን አካባቢም ብቻ አይደለም፣ ለሀገርም ካለው ፋይዳ አኳያ፣ ለሀገርም contribute እያደረገ ካለው ድርሻ አኳያ ትንሽ ተግዳሮት ሆኖ እያስቸገረን ያለው መብራት ነው።
አካባቢውን በግብርና፣ በኢንዱስትሪና ቱሪዝም ዘርፍ ይበልጥ ለማዘመን እንደ ብሔረሰብ አስተዳደር የተያዙ እቅዶችም አሉ።
የመጀመሪያው በተለይ ዋናው potential ኣችን ግብርና ሴክተሩ፣ ግብርና ዘርፉ ስለሆነ ይህንን በኋላ ቀር አስተራረስ ዘዴ መለወጥ አንችልም የሚል ሀሳብ አለን። ከዚያ አኳያ ወደ mechanization ማህበረሰባችን ማስገባት መቻል አለብን። በየቀበሌው ቢያንስ አንድ ትራክተር ማህበረሰቡ አርሶ አደሩ ተቀናጅቶ መግዛት ያስፈልጋል። በተለይ potential የሆኑ ወረዳዎች ከአሁኑ ጀምሮ አቅደው ማህበረሰብ ጋር አርሶ አደሩ ጋር እንዲተማመኑ የማድረግ፣ የትራክተሮችን የማቅረቡን ስራ ደግሞ ከክልል ጋር ተነጋግረን በብድር መልክ ለማቅረብ አንደኛው ያቀድነው ተግባር እሱ ነው።
የያዝነው እቅድ እንደ ግብርናው ዘርፍ አንደኛው crop ኡን ማሳደግ ነው። በአትክልትና ፍራፍሬ የተሻለ ስራ መስራት በሚል እሳቤ በጣም ከፍተኛ የሆነ ስራ እንሰራለን ብለን በእቅድ ይዘናል። ከዚህ ውስጥ ላይ በመኸር ብቻ ሳይሆን በመስኖ የመትከል ስራዎችን አርሶ አደሩ እንዲለማመድ የማድረግ ስራዎችን ለመስራት በእቅድ ደረጃ ይዘናል። ሁለተኛው አንድን መሬት ክረምት ብቻ ሳይሆን የትኛውንም የውሃ አማራጮችን ተጠቅሞ በአመት ሁለት ጊዜና ሶስት ጊዜ እንዲያመርት የማድረግ ስራዎችን እንሰራለን ብለን በእቅድ ይዘን እየተንቀሳቀስን ያለበት ሁኔታ አለ። በሰብል ሀብት ልማት የተለያዩ የተሻሻሉ የሰብል ዝርያዎችን ተጠቅመን የተሻለ ምርት እናመርታለን ብለን በእቅድ ይዘን እየተንቀሳቀስን ያለበት ሁኔታ፣ እንዲሁም ደግሞ በእንስሳት ሀብት ልማቱ፣ በንብ ሀብት ልማት፣ በማደለብ፣ በወተት ሀብት ልማት፣ በዶሮ የተሻለ ስራዎችን ሰርተን ማህበረሰቡን ተጠቃሚ እናደርጋለን ብለን በእቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
ሁለተኛው ማህበረሰባችን በጣም የሚጠብቀው አገው ፈረሰኞች ማህበር ዩኔስኮ ከማስመዝገብ አኳያ ይህንን ለሚመለከተው አካል አንዳንድ ዶክመንቶችን እያደረስን ያለንበት ሁኔታ ነው ያለው። ከእንጅባራ ዩኒቨርሲቲ ጋርም ጭምር ተባብረን እየሰራን ያለንበት ሁኔታ ነው ያለው። እንግዲህ በሀገር ደረጃ መስከረም ወር አካባቢ ድረስ መዝግበን እውቅና እንሰጣቸዋለን። በሀገር ደረጃ እውቅና እንሰጣቸዋለን ነው። የዓለም ሕዝብ እንዲያውቅ እና የቱሪስት መስህብ እንዲሆን ማድረግ ያስፈልጋል። ከዚህ አኳያ ሌላኛው እቅዳችን ዩኔስኮ የአገው ፈረሰኞች ማህበርን ማስመዝገብ የሚል ሌላኛው እቅዳችን ነው።
እንግዲህ ቱሪዝም ትስስር ይፈልጋል። ከአባይ ከአዲስ አበባ ጀምረሽ ጎንደር እስኪደረስ ድረስ ያለውን ነገር ማስተሳሰር ይቻላል። አሁን አሁን ክልሉ specially ጥርን በአማራ ክልል ቱሪስቶች እንዲቆዩ ለማድረግ ያደረገው እንቅስቃሴ አለና በተለይ ከገና ጀምረሽ ያለውን ላሊበላ፣ ጥምቀትን በጎንደር፣ እዛው ላይ ደግሞ የጣና የጀልባ ሽርሽር አለ። እኛ ጋር ጥር 23 በየዓመቱ የሚከበረው ትልቁ የአገው ፈረሰኞች ማህበር አለ። እንዲህ እንዲህ እያለ እዚህ ደግሞ ሰከላ ላይ የሚከበረው በዓል አለ። እንደዚህ አይነት ነገሮችን በማስተሳሰር ቱሪስቱ በእኛ ክልል ላይ እንዲቆይ ማድረግ ያስፈልጋልና እኛም የራሳችንን ጥረት ማድረግ አለብን። አሁን እስካሁን ድረስ በሰራንበት ልማት ያህል እንኳን ብዙ መጠቀም እንችላለን።
ከዛ ውጭ በተለይ ቆላማ አካባቢዎች ላይ ሰፋፊ የሆኑ ያልተነኩ መሬቶች፣ ድንግል መሬቶች ስላሉ ባለሀብቶቻችን ወደዛ ማስገባት እና ለባለሀብቶች ምቹ ሁኔታ መፍጠርና በተለይ ወጣቶች የስራ እድል እዛ አካባቢ ላይ የሚያገኙበትን ሁኔታ ማመቻቸት መቻል አለብን የሚለውን አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው። እዚህ አካባቢ ላይ ሚዲያ አውታር የለም። ሲሆን ሲሆን ቴሌቪዥን ጣቢያ ሊኖርን ይገባል። ባይሆን እንኳን ሬዲዮ እንኳን እንዴት እናጣለን የሚል ጥያቄ በጣም ነው የሚገፋው። ብዙ ሚሊዮን የሚቆጠር ሀብት ገብቷል። ጥቂት በሚባሉ material ስለጎደለ ብቻ እንጅባራ ኤፍኤምን on ማድረግ አልተቻለም። ወደ ስራ እናስገባለን ብለን ያቀድነው ሌላኛው ተግባር እሱ ነው። አዋን ብሔረሰብ ቺጽን ዝግኖ አብርታ ሊምትንስ።
አዋን ቲንቴካማ አዌ ጎቤናን።
አዊ ውሳ እምፕልታ ለጌጽንስ።
አዋን ግብርኒ ሀብት ልማቱሳ አብራን ሳቅስትንስ።